الذي يتفضل على عباده بمواسم الخيرات، وصلوات الله وتسليماته على من يحثنا دائما بالاغتنام بالصالحات. السلام عليكم ورحمة الله تعالى وبركاته። ወዳጆቼ፣ ዛሬም ስለ አንድ ትልቅ ቁም ነገር፣ ስለ በላጭ የዱንያ ቀናቶች ላወራችሁ ፊት ለፊታችሁ እገኛለሁ። አላህ ቸር አዛኝ የሆነ ጌታ ነው። ሁሌም ባሮቹን በጸጋው ይከባቸዋል። የመልካም ስራን በሮች ሁሌም ይከፍትላቸዋል። ነቢዩ صلى الله عليه وسلم إن لربكم في دهركم نفحات፣ ለጌታችሁ እኮ በዓመቱ ውስጥ የመልካም ነገሮች በር፣ አጋጣሚዎች የሚከፈትበት፣ የኸይር አየር የሚነፍስበት አለ። ألا አዋጅ፣ فتعرضوا لها፣ እናንተ እሷን ተገናኟት፣ ተጠቀሙባት ይሉና ነቢይ ሙሐመድ صلى الله عليه وسلم። እንደምታውቁት አላህ ረመዳንን አመጣለን። ጾም ነው፣ ሌሊቱን ቆም ነው፣ ተሐጁድ ገባነ፣ አሽሩል አዋኺርን እዕቲካፍ አሳለፍነ። ረመዳን አለቀ ስንል አላህ በእዝነቱ ደግሞ ሸዋል ውስጥ ስድስቱን ቀን ሰጠን። እነሱንም በሱ ጸጋ ጾም ነው። አሁን ቀናቶች አለፉ፣ የሐጅ ወር ደግሞ መጣለን። በተለይ እነዚህ 10 ቀናቶች ወደኛ መጡ። እነዚህን 10 ቀናቶች እንጠቀምባቸው ዘንድ አንድ ሁለት ነጥቦችን ለእናንተ ማስታወስ ወደድኩ። أسأل الله التوفيق والإخلاص والسداد والصواب። እነዚህ ቀናቶች እጅግ አላህ ዘንድ የተከበሩ ኛው ሌሊት ላይ ሙዝደሊፋ እናድራለን። ዘጠነኛው ቀን ለዓረፋ ዱዓ ስናረግ ሐጃጆች ይውላሉ። የውሙ ነሕር አለ፣ እርድ ያለው እዛው ነው። ጠጠር መወርወር ያለ እዛው ነው። ጸጉር መላጨቱ ያለው እዛው ነው። ሰደቃው ዱሕያው ያለው እዛው ነው። በርካታ የሐጅ ተግባራት እነዚህ ቀናቶች ውስጥ አለ። በል የሐጅ ዋናው አንኳር አስኳል የውሙ ዓረፋ ከነዚህ 10 ቀናቶች ውስጥ የተካተተ ነው። የአንድ ሙስሊም የእድሜ ልክ ግዴታ፣ የእስልምናን አምስተኛ ምሰሶ የሚያቆምበት ሐጅ የሚባለው የሚተገበሩት በእነዚህ ወራቶች ውስጥ፣ በእነዚህ ቀናቶች ውስጥ መሆኑ የቀናቶችን ትልቅነት ይጠቁመናል። ሌላ ደረጃውን ልጥቀስ ለስራ እንድንነሳሳ። አላህ በእነዚህ 10 ቀናቶች ውስጥ ምሎ እናገኘዋለን። والفجر وليال عشر والشفع والوتر። አላህ በ10ሩ ሌሊት እምላለሁ። እነዚህ አስሮቹን እብኑ ዓባስ ምን ይላሉ? أيام العشر من ذي الحجة፣ የዙልሕጃ 10 ቀናቶች ናቸው ይሉናል። والشفع يوم النحر ነው። والوتر ደግሞ يوم عرفة፣ ዱዓ ላይ ሐጃጆች የሚያሳልፉበት። አላህ በትልቅ ነገር እንጂ አይምልም። የቀናቶቹ ታላቅነት እየታየን ነው። ታዲያ እኛም በእነዚህ ቀናቶች ውስጥ በዒባዳ መጠንከር ይኖርብናል።
لبيك اللهم لبيك، لبيك.
ውስጥ ይላሉ። አላህ ስራን ስትሰራ በጣም የሚወድበት ቀናት ማለት የዙልሒጃ ቀናቶች ናቸው። እነዚህ 10 ቀናቶች ናቸው። እነዚህ የሚወዳደር የለም። በረመዳን ቀናት ከምትሰራው ስራ በላይ በእነዚህ 10 ቀናቶች የምትሰራው ስራን የሚወዳደር የለም። ረመዳን ላይ عشر الأواخر من رمضان የመጨረሻ 10 ቀናቶችና عشر الأوائل من ذي الحجة ከዙልሒጃ ደግሞ መጀመሪያ ላይ ያሉ 10 ቀናቶች ትልቅ ቦታ ይሰጣቸዋል። ከሌሊት ለይለቱል ቀድር ትልቅ ቦታ ሲሰጠው ከዱንያ ቀናቶች ውስጥ ደግሞ የውም ዓረፋ ሐጃጆች ዱዓ ሲያረጉ የሚውሉበት እኛ ጾመን የምንውልበት ዘጠነኛውን ቀን ደግሞ የሚያህል ቀን የለም። ከሌሊት ለይለቱል ቀድር ከቀን የውም ዓረፋ ትልቅ ቀን ነው። ገረማችሁ እንደ ሐዲሱ ከረመዳን ቀን ይበልጣል ስላችሁ? ናም ሰሐቦቹም ተገርመው ጥያቄ አቅርበዋል። ወለል ጂሃዱ ፊ ሰቢልላህ በአላህ መንገድ ወጥቶ መጋደል እንኳን ቢሆን አሏቸው ለነቢዩ ሰለላሁ ዐለይሂ ወሰለም። ትልቅ መረጃ ይዘው ቀረቡ። ذروة سنام الإسلام የእስልምናን ሻኛ እንደ መረጃ ቀረቡ። አንድ ሰው ወጥቶ መፋለምም ቢሆን አሏቸው። ቃል ወለል ጂሃዱ ፊ ሰቢልላህ በአላህ መንገድ መጋደል እንኳን ቢሆን ሌላ ወር ላይ የምትሰራው ከነዚህ ስራቶች ስራ ጋር አይወዳደርም። ኢላ አሉ ረጁሉን ኸረጀ ቢነፍሲሂ ወማሊህ ثم ለም የርጅዕ ሚን ዛሊከ ቢሸይ። አንድ ሰው ታጥቆ ለውጊያ ወጥቶ በነፍሱም በንብረቱም ተሰውቶ የቀረ ሰው ሲቀር እንጂ አሉ። በእነዚህ ቀናቶች ውስጥ የሚሰራን ስራ የሚያህል የለም። ታላላቅ የተከበሩ ቀናቶች ናቸው። አላህ በአምልኮ አሳልፉ፣ ቀን ጹሙ፣ ሌሊት ስገዱ፣ አደራቸውን ይሰጡ ነበር። ታዲያ እኔም አንድ ሁለት አላህ ሁላችንም ይወፍቀን የምንሰራቸውን አምልኮዎችን እጠቁማችኋለሁ። አንደኛ በሐጅ ወር ውስጥ አላህ ከቁርአን ጋር አያይዞ የጠቀሰውን ዚክርን ይሆናል። ወየዝኩሩ እስመላህ ፊ አያሚን ማዕሉማት፣ በታወቁ ቀናቶች ውስጥ የአላህን ስም ሊያወሱ ዘንድ ይለናል። ዚክር የምናበዛበት ነው። ነቢዩም ሰለላሁ ዐለይሂ ወሰለም እነዚህ ከዱንያ በላጭ ቀናቶች መሆናቸውን ከጠቀሱ በኋላ ፈአክሲሩ ፊህነ፣ በእነዚህ ቀናቶች ላይ አደራ አብዙ፣ ሚነ ተስቢሒ ሱብሓነላህ ብላችሁ አላህን አጥሩት፣ ወተሕሚዲ አልሐምዱሊላህ በሉት፣ ጸጋውን አመስግኑት፣ ወተህሊሊ ላኢላሃ ኢለላህ በሉ፣ ወተክቢሪ አላሁ አክበር ስትሉ አልቁት። ሰሓቦቹ ይህን ትእዛዝ ተቀብለው እነ እብን ዑመር መርካቶ ውስጥ ሲገቡ በተክቢራ ገበያውን ያናውጡት ነበር። ህዝቡም እነሱን ሲሰማ አብሮ ተክቢራ ያደርግ ነበር። አላህን የበለጠ የምናወሳበት ዚክር እስትግፋር የምናደርግበት ወር ቀናቶች ነው እናገኘዋለን። ሁለተኛው ስያም ከመልካም ስራዎች ውስጥ አንዱም ይሄ ነው። አልዓመሉ ሳሊሕ ከተባሉት ውስጥ ጾምን ማብዛት አለብን። ሐጅ ላይ ላለን 8ቱን ቀናት፣ ዘጠነኛውን ቀን እናንተ አረፋ ላይ ቆማችሁ ዱዓ የምታረጉበት ስለሆነ ለእናንተ ይሄ ተገቢ አይደለም። ነቢዩም ሰለላሁ ዐለይሂ ወሰለም የአረፋ ቀን ውሃ ጠጥተው ለሰሓቦች ታይተዋል። በዒባዳ ላይ ነው መጠንከር እናንተ የሚጠበቅባችሁ። ሐጅ ላይ ላልሄድን ሰዎች ደግሞ ዘጠኙን ቀን ድረስ መጾም እጅግ በጣም የተወደደ ነው። ዘጠኙን ቀን መጾም ይከብደኛል የሚል ካለ ግን ዘጠነኛው ቀን ልታልፈው አይገባም። عن أبي قتادة كما في مسلم። ዛፉ ላይ ቆርጠው ጥርሳቸውን ፋቁ አላህን ለማናገር። አላህም 10 ቀን ጨምር አላቸው። ፈአትመምናሃ ቢዐሽር የሚለው አላህ ይችን ነው። በ10 ቀን ሞላናት። ፈተመ ሚቃቱ ረቢሂ 40 ለይላ። አላህን አናገሩት በ40ኛው ቀን ላይ፣ የውሙል ሐጅ አልአክበር፣ የውሙ ነሕር ላይ አላህን አወሩት። 10 ቀን ፈአትመምናሃ ቢዐሽርን የተባለችው ይቺ የዙል ሒጃ 10 ቀን ነች። ዒባዳ ላይ ንበርታ፣ ጾም ላይ ንበርታ፣ ቁርአን እናብዛ። ኸይር መስራት እንኳን ቢያቅተን መጥፎ ላይ ግን እንዳንገኝ፣ ዋጅብ እንዳናጎይ፣ ህሜት ላይ እንዳንገኝ። ፈላ ተዝሊሙ ፊህነ አንፉሰኩም፣ ራሳችሁን በእነዚህ ወራቶች ቀናት እንዳትበድሉ አላህ ይለናል። ከሚጠቀሙባቸው አላህ ያድርገን። ኸይር ሰርተን ምንዳውን ከሚሸለሙት አላህ ያድርገን።